እንደምን አምሽታችኋል። አክብሮታዊ ሰላምታችንን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል የተለያዩ አካባቢዎች ላይ ዛሬም ውጊያዎች ቀጥለዋል። በተለይም በሰሜን ወሎና ምስራቅ ጎጃም የተለያዩ አካባቢዎች ላይ የፋኖ ታጣቂዎችና የአገር መከላከያ ሰራዊት ከባድ የሞት ሽረት እያደረጉ ነው። የመከላከያ ሰራዊት በሰሜን ወሎ ዞን መቄት ወረዳ የፋኖ ኃይሎች ወደ መሸጉበት ሚስጥራዊ ስፍራ ገስግሼ ጥቃት ፈጽሜያለሁ ሲል ተደምጧል። በዚህም ማረኳቸው ያላቸው የጦር መሳሪያዎች እያነጋገሩ ነው የሚገኙት። ዝርዝሩን ይዘናል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ በኤርትራ ባለፉት ሳምንታት አዲስ ዘመቻ መጀመሩ ተሰማ። ጉዳዩ እያነጋገረ ነው። ዘመቻውም የወንጌላውያን አማኞች ላይ ያነጣጠረ ስለመሆኑ ተሰምቷል። እንመለስበታለን። ህወሓት መልሶ ህጋዊ እውቅና እንዲያገኝ የሚያስችል የአዋጅ ማሻሻያ ወደ ፓርላማ ተመራ። ጉዳዩን አስመልክቶ ጌታቸው ረዳ ደስታቸውን ገልጸዋል። ትክክለኛ እርምጃም ሲሉም ገልጸውታል። የሚኒስትሮች ምክር ቤት ውሳኔ ሰላምን ለማጠናከር ወደ ትክክለኛው አቅጣጫ አንድ እርምጃ የተራመደ ነው ብለውታል። ሆኖም ውሳኔው በርካታ ውግዘትን እያስተናገደ ነው የሚገኘው። እንመለስበታለን። የአሜሪካ ድሮን የመን ውስጥ በሁቲ ታጣቂዎች ተመቶ ተከሰከሰ። የአሜሪካንና እስራኤል መርከቦችን አሳዶ ቀይ ባህር ላይ እያጠቃ ያለው የየመኑ ሁቲ ታጣቂ ዛሬ ደግሞ የአሜሪካን መርከብ በሚሳኤል መምታቱ ተሰምቷል። እነዚህንና ሌሎች መረጃዎችን አጠናክረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። በአማራ ክልል ዛሬም ውጊያዎች እንደቀጠሉ ናቸው። የአስቸኳይ ጊዜ አዋጁ ሊጠናቀቅ ጥቂት ቀናት በቀሩት በዚህ ወቅት በክልሉ በተለይም በጎጃም፣ ሰሜን ሸዋና ወሎ ቀጠናዎች ላይ ከባድ ውጊያ ነው እየተደረጉት። የፋኖ ታጣቂዎችን የወሎ እዝ የሚመራው ምህረት ወዳጆ ወይም ምሬ ወዳጆ ከቀናት በፊት በቀጠናው ጦርነት አውጀናል ብሎ በይፋ ከተናገረ በኋላ በሰሜን ወሎ በርካታ አካባቢዎች ላይ ውጊያዎች ቀጥለዋል። መከላከያ ሰራዊትም በሰሜን ወሎ ዞን መቄት ወረዳ ደፈርኬ ቀበሌ የፋኖ ታጣቂዎች ወደ መሸጉበት ሚስጥራዊ ስፍራ አምርቼ የማጥቃት እርምጃ ወስጃለሁም ብሏል። ሰራዊቱ ባሰራጨው መረጃ በወሰድኩት ድንገተኛ የማጥቃት እርምጃም በርካታ የጦር መሳሪያዎችን ማርኬያለሁ ሲል ነው የተደመጠው። መከላከያ ሰራዊት አክሎም በምስራቅ ጎጃም ዞን ጠንካራ በትሬን አሳርፌያለሁ ሲል ተደምጧል። ይህን ተከትሎ ከ55 በላይ የፋኖ ታጣቂዎችን ደመሰስኩ ያለው ሰራዊቱ ከ21 በላይ ፋኖችን ደግሞ አቆሰልኩ ሲል የተደመጠው። በክልሉ በተለይም በወሎ ቀጠና በዛሬው ዕለት ከባድ ውጊያዎች ሲደረጉ ነው የዋሉት። ከቀናት በፊት ምሬ ወዳጆ በመንግስት ጦር ላይ ግዙፍ ጦርነት ሊያውጅ ስለመሆኑ ፍንጭ ሰጥቶ ነበር። የፌዴራሉ መንግስት ከፍተኛ የሆነ ኃይል ወደ ክልሉ አስገብቷል በማለት የተናገረው ምሬ የገባው ጦር ምንም የሚያመጣው ለውጥ የለም ሲል ነበር ከቀናት በፊት የገለጸው። በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ማጥፋት ለማስቆም ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ ለመውሰድ ከባድ ውጊያ እንከፍታለን ሲል ነበር ምሬ የገለጸው። ለጥቆም ለዚህ ዘመቻ እንዲያግዝ የትራንስፖርት ገደብ እንጥላለን በማለትም ገልጾ ነበር። ይህ በእንዲህ እንዳለ በጎጃም በርካታ አካባቢዎች ላይ የትራንስፖርት አገልግሎት ተጀምሯል። የደንበጫ ከተማ ነዋሪ ስለ መንገዶች መከፈት አስተያየታቸውን የሰጡ ሲሆን በሁሉም አቅጣጫ ተከፍተው ተሽከርካሪዎች እየተመላለሱ ነው ያሉ ሲሆን የባጃጅ ተሽከርካሪዎች ግን በከተማ ውስጥ እንዳይንቀሳቀሱ ተከልክለዋል ብለዋል። ላለፉት 7 ቀናት ተዘግቶ የነበረው የጎጃም ዞኖች የትራንስፖርት አገልግሎት የተጀመረ ሲሆን ባለፉት ቀናት በተፈጠረው የመንገድ መዘጋጋት ብዙዎቹ ለእንግልት ተዳርገው ሰንብተዋል። ባለፉት ጥቂት ዓመታት በአማራ ክልል በተፈጠረው የሰላም መደፍረስ ምክንያት መንገዶች በጸጥታ ማጣት ምክንያት እየተዘጉ ህብረተሰቡ በቀላሉ ከቦታ ወደ ቦታ ለመንቀሳቀስ ተቸግሮ እንደነበር ይታወቃል። አንድ ዓመት ሊሞላው ጥቂት ወራት የቀረው የአማራ ክልሉ ግጭት በርካታ ሰብአዊና ቁሳዊ ጉዳቶችንም ማድረሱን ሪፖርቶች አመላክተዋል። የፕሬዝዳንት ኢሳያስ አፈወርቂ አገዛዝ ባለፉት ሳምንታት በኤርትራ አዲስ ዘመቻ ጀመረ። ዘመቻው በርካታ ኤርትራውያን ለእስር የዳረገ ሲሆን የወንጌላውያን አማኞች ላይ ደግሞ ያነጣጠረ ነው። የኤርትራ መንግስት የጸጥታ ባለስልጣናት በአገሪቱ ያሉ ወንጌላውያንን ከመኖሪያ ቤታቸው እየወሰዱ በማሰር ላይ ይገኛሉ። በተለይ ባለፉት ሳምንታት በሰሜናዊ ቀይ ባህር፣ በአንሰምባ፣ በጋሽ ባርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸውን ቤተሰቦችና የእምነት መብት ተሟጋች ቡድኖች ገልጸዋል። አዲሱ የእስር ዘመቻ በተለይ በዞኖቹ ምዕመናን ላይ ብቻ ሳይሆን በአገልጋዮች ላይ ጭምር ያነጣጠረ ስለመሆኑ ተሰምቷል። ባለፈው ወር በተለይ በተሰነይ፣ በአቁርደትና በባረንቱ ከተሞች በርካታ ወንጌላውያን በአገሪቱ የጸጥታ ኃይሎች ቁጥጥር ስር ውለዋል። በጋሽ ባርካ ዞን ከታሰሩት መካከል ከ60 በላይ የሚሆኑት ቢምቢና ተብላ በምትጠራ ከተማ በተከፈተ አዲስ የማቆያ እስር ቤት እንደሚገኙ የመብት ተቆርቋሪዎች ገልጸዋል። ከዚህ በተጨማሪም በአዲ ተከለዛን፣ ከረንና ጋታ ላይ ከተሞች ጭምር ብዙ ምዕመናን ታስረዋል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጪ የሌላ እምነት ተከታይ የሆኑ በመቶዎች የሚቆጠሩ ሰዎችን በእስር ላይ ይገኛሉ። በዚህ ወር በርካታ ሰዎች በእምነታቸው ምክንያት መታሰራቸውን ለቢቢሲ ያረጋገጡት ሪሊዝ ኤርትራ የተባለውን የወንጌላውያን መብት ተሟጋች ድርጅት ዳይሬክተር በአገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያህል እንደሆነ ለማወቅ እንኳን አስቸጋሪ ነው ብለዋል። የሪሊዝ ኤርትራ ዳይሬክተር ዶክተር ብርሃነ አስመላሽ ከሳምንታት በፊት ለቢቢሲ ሲናገሩ የወንጌላውያን ሁኔታ ባለፉት 20 ዓመታት መሻሻል አላሳየም፣ ቀደም ሲል የታሰሩት ሰዎች አሁን 20 ዓመት ሞልቷቸዋልም ብለዋል። ማንም የተከሰሰ ወይም ህጋዊ የክስ ሂደት ተከትሎ የታሰረ የለምም ሲሉ አክለዋል። የኤርትራው ባለስልጣናት ህጋዊ ባልሆነ መንገድ ስለሚይዟቸው ዜጎች ይፋዊ መግለጫም ሆነ መረጃ አይሰጡም። ብዙውን ጊዜ በቤተሰቦቻቸው እንዲጎበኙም አይፈቅድም። የተባበሩት መንግስታት ድርጅት ባለፈው የካቲት ወር ባደረገው ጥሪ የኤርትራው አገዛዝ በህገ ወጥ መንገድ ያሰሯቸውን በሙሉ እንዲፈቱና ያሉበትን ቦታና የጤና ሁኔታቸው ላይ መረጃ እንዲሰጡ ጠይቋል። የተመድ የሰብአዊ መብቶች ምክትል ዋና ጸሐፊ ኢልሴ ብራንድሰን ባለፈው የካቲት ወር በጄኔቫ ስዊዘርላንድ ባደረጉት ስብሰባም በኤርትራ ስቃይና ህገወጥ እስር ቀጥሏል ነበር ያሉት። በሺ የሚቆጠሩ የሃይማኖት ቡድኖች መሪዎችና አባላት፣ አክቲቪስቶች፣ ጋዜጠኞች ከገደብ የለሹ የብሔራዊ ውትድርና አገልግሎት አምልጠው ይሳደዳሉ ሲሉ ነው የገለጹት። የኤርትራው አገዛዝ ግን ክሱን የአገሪቱን ነባራዊ ሁኔታ ያላገናዘበ ፖለቲካዊና ኃላፊነት የጎደላቸው ውንጀላዎች ሲሉ ነበር በተደጋጋሚ ያጣጣለው። በአገሪቱ ውስጥ እንዲንቀሳቀሱ የመንግስት ፍቃድ የተሰጣቸው የእምነት ተቋማት እንኳን ከመንግስት ጣልቃ ገብነት ነጻ አይደሉም። ከቅርብ ዓመታት ወዲህ የኤርትራው አገዛዝ በካቶሊክ ቤተክርስቲያን ስር የሚተዳደሩትን የጤናና የትምህርት ተቋማትን በመዝጋት ጳጳሳትን እስከ ማሰርም ደርሷል። የኤርትራው መንግስት በአገሪቱ ትልቅ በሆነውና ብዙ አማኞች እንዳሉበት በሚነገረው ኦርቶዶክስ ቤተክርስቲያን ውስጥ የውስጥ ጉዳይ ጣልቃ በመግባት ፓትርያርኩን ከመሪነት በማንሳት ለዓመታት በቁም እስራት እንዲቆይ አድርጓል የሚል ክስም ይቀርብበታል። የየመን ታጣቂዎች የአሜሪካን ድሮን መትተው ጣሉ። በእስራኤል ሐማስ ጦርነት ምክንያት ሁቲ ታጣቂዎች በቀይ ባህር አካባቢ በመርከቦች ላይ የሚያደርሱትን ጥቃት በቀጠሉበት በአሁኑ ወቅት ሶስተኛዋ የአሜሪካ ድሮን በታጣቂዎቹ ተመታ ተከስክሳለች። የአሜሪካንና የእስራኤልን መርከቦች አሳዶ ቀይ ባህር ላይ እያጠቃ የሚገኘው የየመኑ ታጣቂ ኃይል ዛሬ ደግሞ የአሜሪካን መርከብ በሚሳኤል አጋይቶታል። MQ Reaper የተሰኙት ንብረትነታቸው የአሜሪካ የሆኑት ድሮኖች ወይም ሰው አልባ የጦር አውሮፕላኖች መከስከሳቸውን የሚያረጋግጥ ቪዲዮ ወጥቷል። ታጣቂዎቹ በየመን በረሃማው ማሪብ ክፍለ ግዛት ድሮኑ ከየብስ ሚሳኤል ሲተኮስበት የሚያሳይ የቪዲዮ ምስልም አሰራጭተዋል። የመን ውስጥ በግንቦት ወር ብቻ ተመቶ ተጥሏል የተባለ ሶስተኛው የዩናይትድ ስቴትስ ሰው አልባ አውሮፕላን መሆኑም ነው ተብሏል። ሁቲ በጸረ አየር ዙ 23 መትቶ እንደጣላቸው የተነገረላቸው ድሮኖች ዋጋ እያንዳንዳቸው ከ30 ሚሊዮን ዶላር በላይ ስለመሆኑም መረጃዎች ወጥተዋል። የደህንነት ጉዳይ ላይ ስለሚናገሩ ስማቸው እንዳይገለጽ የጠየቁ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለስልጣን ለአሶሺየትድ ፕሬስ በሰጡት ቃል አንድም አውሮፕላን አልወደቀብንም ሲሉ አስተባብለዋል። የዩናይትድ ስቴትስ የማዕከላዊ ደህንነት ድርጅት ሲአይኤ ሪፐር የተባሉትን ድሮኖች በየመን የአየር ክልል አሰማርቶ እንደሚያውቅ የሚገልጽ ሲሆን በጉዳዩ ላይ አስተያየት ለመስጠት ፈቃደኛ እንዳልሆነም አሶሺየትድ ፕሬስ በዘገባው ጠቅሷል። በዛሬው ዕለት ደግሞ የየመኑ ታጣቂ ኃይል ቀይ ባህር ላይ የአሜሪካን መርከብ አጥቅቻለሁ ብሏል። የዛሬው ጥቃት አሜሪካና እንግሊዝን በየመን ላይ ላደረሱት ጥቃት ምላሽ ለመስጠት ያለመ ስለመሆኑ የሀውቲ ወታደራዊ ቃል አቀባይ የሀያ ሳሬን ጠቅሶ ሮይተርስ ዘግቧል። በቀይ ባህር ጥቃት የተፈጸመባት የአሜሪካ መርከብ አውሮፕላን ተሸካሚ ስትሆን የመርከቧ ሰራተኞች ሳይገደሉ አልቀረም ተብሏል። ምንም እንኳን ከገለልተኛ ወገን ባይረጋገጥም በጥቃቱ 16 ሰዎች ሲገደሉ ሲቪሎችን ጨምሮ 41 ሰዎች መቁሰላቸውን ቃል አቀባዩ ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ከቀሪ የአንድ አፍታ ዝግጅቶች ጋር መልካም ምሽት።